በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስና ገናና የሆንክ የሰራዊት ጌታ፣ የሁሉ ፈጣሪ፣ የሁሉ መጋቢ፣ የእኛ አባት አምላካችን እግዚአብሔር፣ በዚህ ሰዓት በፊትህ እንድንመላለስ በሕይወታችን የሚያስፈልገንን ነገር ካንተ እንድንማር እንድንቀበል ይህን ሰዓትና ጊዜ የፈቀድክልን በፊት እንድንመላለስ የረዳህን ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። የምንማረው ትምህርት ካንተ ከራስህ የሆነና ለሕዝብህና ለእኛም በረከት የሚሆን እንድታደርግልን እንለምንሃለን። ለነቢያት ለሐዋርያት የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን ፈቃድ ይሆን ዘንድ ጊዜና ቦታውን አሳልፈን ላንተ እንሰጣለን። አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ቸር አምላክ ስለሆነ ስለ ቸርነቱና ስለ መግበቱ ስላደረገልን መልካም ነገር ሁሉ እግዚአብሔር እናመስግነናል። ስለሚያስፈልገን ደግሞ ለምነናል። ለምናመሰገን በአንድ ላይ ሆነን እግዚአብሔርን በሰላምታ ልውውጥ እናመሰግናለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። በሚኖረን አጭር ጊዜ ሕይወት በጨለማና ንጋት መካከል በሚል ርዕስ አጠር ያለ ውይይት እንወያያለን። የንጋት ጨለማ በተለምዶ የንጋት ጨለማ የሚባለው ሌሊቱ አልፎ ንጋት ሲቃረብ የሚከሰት ክስተት ነው። ሁኔታው የሚከሰትባቸው ነገሮች ንጋት ሲቃረብ ጨለማ ይጠነክራል። ጨለማው የሚጠነክረው ሌሊቱ አልፎ ቀን ሊተካ የተወሰኑ ደቂቃዎች ወይም አንድ ሰዓት ከአንድ ሰዓት ያነሰ ሲቀረው ነው። በዚህ ምክንያት ብዙ ጊዜ ሰዎች ጨለማን ለማሳለፍ መንገድ ከሆነ ማስተዋል፣ አስቸኳይ ካልሆነ በቀር ከአንድ ቦታ ተጠልሎ ማሳለፍ ያስፈልጋል። ይህ ጊዜ የዱር አራዊት ሌሊቱን በስራ አድረው ወደ መኖሪያቸው የሚሰበሰቡበት ሰዓት ስለሆነ በተለይም ሌሊቱን ምንም አይነት የሚበላ ነገር ካላገኙ፣ እነዚህ ስጋ በል የምንላቸው አራዊት የሚበላ ነገር ካላገኙ ቢያንስ ለቀናቸው የሚሆን የዕለት ምግብ ለማግኘት ከፍተኛ ፍለጋ ያደርጋሉ። ስለሚራቡም ያገኙትን ለመብላት በጣም ይተጋሉ። በመሆኑም ማንኛውም ሰው ከነዚህ ከተራቡ አውሬዎች ይጠነቀቃል። አንዳንድ ጊዜ አውሬዎቹ እንዳጋጣሚ ስለሚቸኩሉ ከሰውም ጋር ፊት ለፊት ይጋፈጣሉ። በዚህ ጊዜ ሊያጠቁም በአንጻሩም ደግሞ ሊገደሉም ይችላሉ። እንዲህ ባለ ጊዜ ይሄ አይነት ምሳሌ በወቅቶች፣ በጊዜዎች፣ በሽግግር ሁኔታዎች ይከሰታል። ጽንሰ ሐሳቡ በብሉይ ኪዳን በተለያዩ ወቅቶች ተከስቷል። በተለይም የዘመነ መሳፍንት መጨረሻ ሲቃረብ ትንሽ ሲቀረው ይህ ጊዜ እና ሁኔታ ተከስቶ ነበር። በኋላም የእስራኤል የነጻነት ጊዜ ክርስቶስ ሰው ሆኖ በዚህ ምድር የተመላለሰበት ወቅት ይህ ሁኔታ ተከስቷል። የብሉይ ኪዳን የእግዚአብሔር ሕዝቦች እንዲህ አይነት ገጠመኞች ገጥመዋቸው እንደነበር የሚገልጹ ሁኔታዎች አሉ። በእንደዚህ አይነት ሁኔታዎችና ወቅቶች የሚታወቁባቸው ምልክቶች በአንድ አገር የሚኖሩ ሕዝቦች ማህበራዊ፣ ሃይማኖታዊና ፖለቲካዊ ምስቅልቅሎች የሚከሰቱበት ሲሆን ዋና ዋናዎቹ የሚከተሉት ናቸው። በእንዲህ አይነት ጊዜ አንደኛውና የመጀመሪያው ቤተሰብ ውስጥ ስምምነት አይኖርም፣ ወይም ደግሞ የቤተሰብ ስምምነት ማጣት ይሆናል። በአንድ ቤት የሚኖሩ ሰዎች መስማማት ያቅታቸዋል። ሁሉም ይበሳጫል። ብስጭት፣ ተስፋ መቁረጥ ያበዛል። በእግዚአብሔር ቤት ብስጭት፣ በአምልኮ ቦታ ብስጭት፣ በሁሉም ተስፋ መቁረጥ ይታያል። የእንደዚህ አይነት ምሳሌ የሚሆን አንድ ቤተሰብ በብሉይ ኪዳን የተዘገበ ስላለ የእሱን ቤተሰብ ታሪክ ባጭሩ እናያለን። የቤተሰቡ ታሪክ የተዘገበው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1ና 2 ላይ ሲሆን አንድ ሕልቃና የተባለ ሁለት ሚስቶች የነበሩት ሰው እንደነበረ በዚያ ተጠቅሷል። አንዷ ልጆች ያሏት፣ ሌላዋ ግን ልጅ የሌላት ነበሩ። ይቺ ልጅ የሌላት ልጅ ባላት ተስፋ ትቆርጥ ነበር።
በዓመት በዓመት በሚደረገው የአምልኮ ስነ ስርዓት ወደ አምልኮ ቦታ በሚሄዱ ጊዜ ይቺ ልጅ አልባዋ እጅግ ትበሳጭ ነበር። ምክንያቱም በዚያ ዘመን ልጅ አልባ መሆን ወይም ደግሞ ልጅ አለመውለድ ዘር ማጣት ብቻ አልነበረም፣ ኃጢአተኛ ተብሎ መፈረጅም ነበረ። አንዳንድ ጊዜ መካን መባል እንደ ኃጢአተኝነት ይቆጠር ስለነበር ሐና ልጅ አለማግኘቷ ብቻ ሳይሆን ኃጢአተኛ መባሏ በጣውንቷ አማካኝነት በጣውንቷ ይደርስባት የነበረ ሰቀቀን እጅግ ከፍተኛ ነበር። በዚህ ጊዜ ነበረ ሐና ወደ እግዚአብሔር ቤት ሄዳ እግዚአብሔርን እንዴት እንደጠየቀች የሚያስረዳው ምንባብ ያለው። በየዓመቱ እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በወጣች ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝናል? እኔስ ከ10 ልጆች አልሻለሽምን? ይላት ነበር ይላል። ምክንያቱም ባለቤቶች ወይም ደግሞ አባወራው ዋናው የቤቱ ባለቤት ወንዱ መስዋዕት ሲያቀርብ ለሚስቶችም ለእያንዳንዳቸው ሲያቀርብ ለልጆችም ጭምር ያቀርባል። ሐና ጣውንቷ ለሰባቱ ልጆቿ ሲቀርብ እሷ ባዶዋን ትቀር ስለነበረ እርግጥ ነው እሱ እጥፍ አድርጎ ይሰጣት ነበር፣ ግን ልቧ ሊረካ አልቻለም። ምክንያቱም የእሷ ልጅ ማጣት እንጂ ከመስዋዕት እኩል መሆን አልነበረም ችግሯ። ስለዚህ ይሄ ችግር እጅግ በጣም ከፍተኛ ነበረ። በዚህ ዘመን እንደነዚህ አይነት ሰዎች ባሉበት ዘመን በሚያሳዝን ሁኔታ ቤተ መቅደሱም የተበላሸ ነበረ። የአምልኮ ቦታውም የተበላሸ ነበረ። ታላላቆች ኃጢአቶች በእግዚአብሔር ፊት ያለ ፍርሃት ይሰራሉ። በእንደዚህ አይነት ዘመን መጽሐፈ ሳሙኤል በእንዲህ አይነት ዘመን የሚኖሩ ሰዎችን ክፋት በሚያስፈራ አኳኋን ይገልጸዋል። እንዲህ አለ። ካህናቱ የእግዚአብሔርን የሕዝብ ካህናቱና የእግዚአብሔር መሪዎች ወይም የሕዝብ መሪዎች፣ ይቅርታ፣ ካህናቱና የሕዝብ መሪዎች ምናምንቴዎች ነበሩ የሚል ቃል ስያሜ ሰጥቷቸዋል። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ይላል። እነዚህ ምዕራፍ 2 ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ነው የማነበው። እነዚህ አገልጋዮች አገልግሎታቸውን ለጥቅም ያውሉት ነበረ። ለጥቅምና ለክብር ብቻ ነበር የሚያውሉት። እንዲህ አይነት መንፈሳዊ ዝቅጠት የሚታይበት ዘመን አገልጋዮች አገልግሎታቸውን በጥቅም ይተምናሉ ማለት ነው። በዚያ ዘመን የነበሩ አገልጋዮች ራስ ወዳዶች፣ ስስታሞች ስለነበሩ የእግዚአብሔርንና የእነሱን ድርሻ የመለየት ችግር ነበረባቸው። እንዲህ ይላል እዚያ መጽሐፈ ሳሙኤል፣ የካህናት ልምድ በሕዝቡ ዘንድ እንዲህ ነበረ። ሰው ሁሉ መስዋዕት ሲያቀርብ ስጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበረ። በእጁም 3 ጣት ያለው ሜንጦ ነበረው። ወደ ድስቱም ወይም ወደ ምንቸቱ ወይም ወደ አፍላሉ ወይም ወደ ቶፋው፣ ይሄ እንግዲህ መቀቀያው ማለት ነው፣ ይሰድ ነበር። ሜንጦም ያወጣውን ሁሉ ካህኑ ለእርሱ ይወስደው ነበር። ወደዚያም በመጡት በእስራኤላውያን ላይ በሴሎ እንዲህ ያደርጉ ነበር። አንደኛ ሳሙኤል ምዕራፍ 2 ቁጥር 13። እነዚህ ሰዎች ስስታሞች ብቻ ሳይሆን ትዕቢተኞችም ነበሩ። በየትኛውም መልክ ያለነሱ ጥቅም የሚያስቀድሙት አልነበረም። እንዲህ ይላል አሁንም ሳሙኤል ሐተታውን ሲቀጥል፣ ደግሞም ስቡን ሳያቃጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ካንተ አይወስድምና እጠብስለት ዘንድ ለካህኑ ስጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት፣ ኋላም ሰውነትህ ደስ የሚያሰኛትን ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል በግድ ወስደዋለሁ ይል ነበር። ሰዎቹም የእግዚአብሔርን የቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበር ይላል። ያሳዝን ነገር ነው። እግዚአብሔርን ይንቁ ነበርና እነዚህ ሰዎች ለእግዚአብሔር የሚሆነውን መጀመሪያውን እነሱ ካልወሰዱ አንወስድም ይሉ ነበረ። አንደኛ ሳሙኤል ምዕራፍ 1 ቁጥር 15 እስከ 17 ነው የማነበው። እንግዲህ ምዕመናኑ መጀመሪያ ለእግዚአብሔር ክብር፣ ለእግዚአብሔር የሚሆነውን ለክብሩ የሚሆነውን ስቡን እናጢስ፣ ከዚያ በኋላ ለካህኑ የሚሆነው ደግሞ ድርሻው አለ ይሉ ነበር። ነገር ግን የካህናቱ አገልግሎች እምቢ ብትሉ እኛ በጉልበታችን እንወስደዋለን። ምክንያቱም ስልጣኑ ያን ያስብላቸው ነበረ።
ይሄ መንፈሳዊ ጽልመት ወይም መንፈሳዊ ጨለማ የምንለው መንፈሳውያን ሰዎች እንደዚህ በሚሆኑ ጊዜ ነው። ከዚህ ቀጥሎ አገልጋይ ካህናቱ የሥነ ምግባር ችግር ያለባቸው ከመሆናቸውም በላይ እግዚአብሔርን ስለማያውቁ የሚመክሯቸውን ምክርም አይሰሙም ነበረ። እዚህ ላይ በጣም የሚያስፈራና የሚያሳፍር ከፍተኛ የሆነ ቃል ተጽፏል። በጣም አስደንጋጭ ቃል አለ እዚህ ላይ። በማንኛውም ድንኳን ደጅ ከሚያገለግሉ በመገናኛውም ድንኳን ደጅ ይላል የኤሊ ልጆች በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛው ድንኳን ደጅ የሚያገለግሉ ሴቶች ጋር እንደተኙ ሰማ። ለመስማት የሚከብድ ቃል ነው። በቤተ መቅደሱ ይረክሱ ነበረ፣ ሕዝቡንም ያረክሱት ነበር። እነዚህ ሰዎች ሕዝቡን ወደ ንስሐ ወይም ወደ እግዚአብሔር ሳይሆን ወደ ኃጢአት ነበር የሚወስዱት። አባታቸው እንዲህ አላቸው፣ እርሱም አላቸው ስለ ክፉ ስራቸው ከዚህ ሕዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆች ሆይ የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔር ሊገድላቸው ወዷልና የአባታቸውን ቃል አልሰሙም ይላል። የዘመኑን አስቸጋሪነት የምንረዳው የእግዚአብሔር ዝምታ ስናይ ነው። እግዚአብሔር ደግሞ በእንደዚህ አይነት ጊዜ ዝም ይላል፣ ጸጥ ይላል። አንደኛ ጨለማ፣ የዘመን ጨለማ የሚባለው እግዚአብሔር በድምፁ ከመናገር ዝም ይላል። እግዚአብሔር ሐሳቡና ፈቃዱን የሚለው ሐሳቡና ፈቃዱን የሚገልጽበትን ወይም የሚፈልገውን ሐሳቡን ካልተናገረ ሰዎች መረን ይሄዳሉ። ውጤቱም የንጋት ጨለማ ይሆናል። በንጋት ጨለማ ወቅት ደግሞ ማስተዋል የለም። ከዚህ የተነሳ የእውነተኞች ጩኸት የሚሰማ የለም። እግዚአብሔርን ስላልሰሙት እርሱም ዝም ብሏል። ዝምታውም ለፍርድ ሆነ፣ ለፍርድ ነው። እግዚአብሔር ካልተናገረ ተናግሮም ካልተሰማ ውጤቱ ፍርድ ነው። በእንደዚህ አይነት ጊዜ ያለ ጊዜ ሰዎች አጻፋቸው ምን መሆን ይገባዋል? በእንደዚህ አይነት ጊዜ እስቲ አንድ ጊዜ ይህንን እኛ ያለንበትን ዘመን እንየው ወገኖቼ። እስቲ ዛሬ በኢትዮጵያ ውስጥ የሚደረጉትንና ከመንፈሳዊ ጀምሮ እስከ ፖለቲካ፣ እስከ ንግዱ፣ እስከ ኢኮኖሚው ድረስ ያለውን አጠቃላይ የማህበረሰባችን ውስጥ ስሜትና አካሄድ እንመልከተው። በውኑ እንደነዚህ ሰዎች አማኞች መስለው ነገር ግን የማያምኑ ሰዎች የለንም ወይ? በውኑ በዚህ ዘመን ታማኝ የእግዚአብሔር አገልጋዮች አሉ ወይ? በውኑ በዚህ ዘመን ታማኝ የእግዚአብሔር መሪዎች አሉ ወይ? እንደዚህ ባለ ጊዜ አንዳንድ ጊዜ በእንደዚህ በጨለማ ሆነው እንኳን የሚያምኑ ሰዎች አማኞች መስለው በእግዚአብሔር የሚነግዱ ሰዎች እንደዚህ አይነት ዘመን ያጋልጣቸዋል። ይሄ ዘመን ምን ሆነ መሰላቸው? እግዚአብሔር ሊገላቸው ፈልጓልና የአባታቸውን ምክር መስማት አልቻሉም የሚል ቃል ነው የተጻፈው። ስለዚህ እነዚህ ሰዎች ተፈርዶባቸዋል ማለት ነው። እግዚአብሔር በእነዚህ ሰዎች ላይ ፈርዷል። አይሰሙም፣ መስማት አልቻሉም። ስለዚህ ፍርድ ተፈርዷል ማለት ነው። ምንድነው? አማኞች ከዚህ በኋላ እንደዚህ አይነት ባለ ዘመን የሚያምኑ ሰዎች የሚያምኑ የመሰሉ ነገር ግን የማያምኑ ካህናት ነበሩ፣ እግዚአብሔርን የማያምኑም ነበር የሚል ቃል ስለተጻፈ እነዚሁ አማኞች የመሰሉ ሰዎች ሊጋለጡ ነው በእንደዚህ አይነት ዘመን። ይሄ ዘመን ያጋልጣል ወገኖች። ዛሬ ንስሐ ካልገባን በዚህ ዘመን ጎበዝ የምንመስል ነገር ግን በጉብዝና የምናደርገው ነገር በጨለማ የምንሄድ የምንመስል ሰዎች ብናስተውል ደስ ይለኛል። በዚህ ላይ አማኞች ወደ አላከበሩት አምላክ ይማጸናሉ። ሕዝቡ ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጥኤማውያን ፊት ስለምን መታን? በመካከላችን እንዲሄዱ ከጠላቶቻችን እጅ እንዲያድነን የእግዚአብሔርን የቃል ኪዳን ታቦት ከሴሎ እናምጣ አሉ። ሕዝቡም ወደ ሴሎ ተላኩ። በኢየሩሳሌም ላይ የሚቀመጠውን በኪሩቤል ላይ የሚቀመጠውን የሰራዊት ጌታ የእግዚአብሔርን የቃል ኪዳን ታቦት ከዚያ አወጡ። ሁለቱም የኤሊ ልጆች አፍኒንና ፊናስ ከእግዚአብሔር ቃል ኪዳን ታቦት ጋር ወደ ጦርነቱ ሄዱ። ምንድን ነው የሆነው? በዚህ ዘመን ፍልስጥኤማውያን የእስራኤልን ሕዝብ ሊወጉ ተነሱ። እስራኤላውያን ያንን ጦር ለመመከት አብረው ሄዱ። ነገር ግን ከሄዱ በኋላ እስራኤላውያን ከሄዱ በኋላ ተመቱ ነው የሚለው፣ መቷቸው ነው የሚለው። ከዚያ በኋላ ያደረጉት ነገር ይሄ ነገር ምክንያቱ ምንድን ነው ብለው ጠየቁ ይላል።
የእግዚአብሔር የቃል ኪዳን ታቦት ስለሌለ ነው አሉ። ምክንያቱም ኃጢአቱ የተፈጸመው እዚያ ቤተ መቅደሱ ላይ ስለሆነ እነዚያ የቤተ መቅደሱ ሰዎች ናቸው ይህንን ነገር መመለስ ያለባቸው። እግዚአብሔር ሕዝቦቹን ይተዋል። ስለዚህ በዚህ ዘመን የቃል ኪዳን ታቦቱን ይዘው ወደ ጦርነቱ ሄዱ። እስራኤላውያን ደግሞ ደስ አላቸው። እናንተ ፍልስጥኤማውያን ሆይ፣ ከዚያ በኋላ እልልታ በዛ፣ በቃ ደስታ በዛ። በዚያን ጊዜ ፍልስጥኤማውያን ደነገጡ። ነገር ግን እነዚህ ሰዎች በኃጢአት ውስጥ ስለሆኑ፣ እግዚአብሔርን ስለማያምኑ፣ በውሸት ስለሆነ የሚሄዱት፣ እናንተ ፍልስጥኤማውያን አይዟችሁ፣ ጎብዙ፣ እናንተ ባሪያዎች እንዳያደርጓችሁ፣ ዕብራውያን ባሪያዎች እንዳያደርጓችሁ ጎብዙ፣ ተዋጉ። ፍልስጥኤማውያን ተዋጉ፣ እስራኤል ተመቱ። ሁሉም እያንዳንዱ ወደ ድንኳኑ ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤል 30,000 እግረኞች ወደቁ። በዚያ ቀን ቁጣዬ ይነድባችኋል። እግዚአብሔር ይተዋል። እግዚአብሔር ዝም ይላል። በእንደዚህ አይነት ጊዜ ሰዎች ወደ ልባቸው ካልተመለሱ፣ ወደ ንስሐ ካልተመለሱ፣ በትክክለኛ ቦታ እግዚአብሔርን ካላመለኩ ወደዚህ ወደ መከራ ነው የሚሄዱ። በዚያ ቀን እንዲህ ይላል በዘዳግም ምዕራፍ 31 ላይ፣ በዚያ ቀን ቁጣዬ ይነድባቸዋል፣ እተዋቸውም አለሁ፣ ፊቴንም እሰውርባቸዋለሁ፣ ለሕዝብ መብል ይሆናሉ። በዚያ ቀን በእውነት እግዚአብሔር በእኛ መካከል የለምና ክፉ ነገር ሁሉ አገኘን እስኪሉ ድረስ ብዙ ነገርን ጭንቀት ይደርስባቸዋል። ዘዳግም። የወደደ አምላክ ተወህ፣ ያሳደገህ እግዚአብሔርን ረሳህ። ወንዶችና ሴቶች ልጆች ስላስቆጡት እግዚአብሔር አይቶ ጣላቸው። እርሱም አለ፣ ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ አያለሁ፣ ጠማማ ትውልድ ነው አለ። አማኞች በእምነታቸው ያፍራሉ ይላል። በዚያ ዘመን የእግዚአብሔር ታቦት ተማረከች። ሁለቱ የኤሊ ልጆች አፍኒንና ፊናስ ሞቱ። ክብር ከእግዚአብሔር ሕዝብ ይወሰዳል። ወደ ሞትም በቀረበች ጊዜ በዙሪያ ያሉትን ሴቶች ወንድ ልጅና ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧ አላኖረችውም። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። እርሱም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ፣ ጨለማ ለቀቀ አለች። ጨለማ ማለት ይህ ነው። እያንዳንዱ የሚሄድበትን አያውቅም። ምናልባትም የዕውር ድንብሩን ሲሄድ ራሱን ከጉድጓድ ወይም ደግሞ በገደል ወድቆ ለሞት ሲጣጣር ያገኘው ይሆናል። ወይም ራሱን ከተራበ አውሬ መካከል ያገኘው ይሆናል። ወይም በነፍሰ ገዳይ ሽፍቶች መካከል ያገኘው ይሆናል። ወይም በተሳሳተ መንገድ ሂዶ መመለስ አቅቶት እየባዘነ ያገኘው ይሆናል። በዚህ ሰዓት ምን ማድረግ ያስፈልጋል? ሌሊት ቦታውን መልቀቁ አይቀርም። ብርሃንም እስኪወጣ ድረስ አንድም አለመንቀሳቀስ፣ ሌላም በዝግታ መሄድ ያስፈልጋል። ይህ ወቅት በጣም አጭር ስለሆነ ያልፋል፣ መንጋቱ አይቀርም። እንደዚህ ያለ ዘመን ብዙ ሰዎችን ያሳስታል። በአቋራጭ ለመክበር የሚፈልጉ አስመሳይ ነጋዴዎች ሳያስቡት ዕዳ ውስጥ ሊዘፈቁ ይችላሉ። እውነተኛ በመምሰል አታላዮች እውነተኞችን ያሳድዳሉ፣ ያሳቅቃሉ። አላዋቂዎች አዋቂ መስለው በማያውቁት እውቀት ብዙ ሀገርንና ወገንን የሚጎዳ ውሳኔ ያስወስናሉ። ምክንያቱም ገና ጨለማው ስላለቀቀ፣ የሰው ልብና አእምሮ ስለሚረበሽ፣ እውነትን ከሐሰት ለይቶ ለማወቅ በሚጓጓ ሕዝብ አእምሮ ላይ የሐሰት አስተማሪዎች የሐሰት ትምህርት ያስተምራሉ። እንዳይነቃባቸው እውነተኞችን ያሳድዳሉ። በአንድ ቃል ሲቀመጥ እንዲህ አይነት ዘመን በሐሰተኛና በቁም ነገረኛ መካከል መለየት የማይቻልበት ጊዜ ይሆናል። እንዲህ አይነት ዘመን እውነተኛና ሐሰተኛ የማይለይበት ጊዜ ይሆናል። እንዲህ አይነት ዘመን አዋቂና አላዋቂ የማይለይበት ዘመን ይሆናል። እንዲህ አይነት ዘመን ያንተ የሆነውና የሌላው የሆነውን የማታውቅበት ጊዜ ይሆናል። ያንተን ቋንቋ እየተናገሩ፣ ያንተን ልብስ ለብሰው፣ ያንተን ምግብ እየበሉ አንተን ሊጎዱ ይችላሉ። በዚህ ዘመን ምንድን ነው ማድረግ ያለብን? ቁጭ ብለን በእግዚአብሔር ፊት፣ ሐና ያቺ መጀመሪያ ያነበብናት ሴት ወደ ቤቷ ተመልሳ በእግዚአብሔር ፊት ያገኘችውን በረከትን ተቀብላ ልጅ ባገኝ ላንተ እሰጠዋለሁ፣ የሰጠኸኝን ለዘላለም ላንተ የተሰጠ ይሆናል ብላ ቃል ገባች። ቃል እንደገባችውም ወደ ቤቷ ሄዳ ልጅ ወለደች። ከወለደች በኋላ 3 ዓመት አሳድጋ የእሷን እርዳታ በማይፈልግበት ጊዜ፣ የማይፈልግበት ደረጃ በሚደርስ ጊዜ ተመልሳ ወደ ሰጣት እግዚአብሔር መለሰችው። የመንጋት ምልክት በሚሆንበት ጊዜ ሰዎች ችግራቸው ሁሉ መፍትሄ፣ የችግራቸው መፍትሄ ሁሉ እግዚአብሔር ነው ብለው ወደ እግዚአብሔር ይመለሳሉ። ዛሬም ለኢትዮጵያችን፣ ለሀገራችን፣ ለሕዝባችን መፍትሄያችን እግዚአብሔር ብቻ ነው። ዛሬ ወገኖቼ እያንዳንዳችን የገባነው ቃል ስንት እንደሆነ እናስብና እያንዳንዳችን በእግዚአብሔር ፊት እውነተኞች ሁነን አሁን በተለይ በዚህ በሚቀጥለው የነቢያት ጾም ነው። የነቢያት ጾም ደግሞ የንስሐ ጾም ነው። እውነት ነጋገር ከተባለ ወደ ክርስቶስ ለመሄድ፣ ወደ አዲስ ኪዳን ለመሄድ የመሸጋገሪያ ጾም ነው። ይሄ ጾም እንዲያውም ይሄ አሁን ያለንበት የጨለማ ዘመን ከልደቱ ጋር አብሮ የሚነጋልን እንዲሆን ከክርስቶስ ሰው መሆን ጋር ተስፋ አይዟችሁ ደስ ይበላችሁ ንጉሡ ተወልዷልና ወደሚለው ወደዚያ ወደ ተስፋው ወደ ብርሃን ዓለም ወደ ብርሃኑ ጊዜ የምንወጣበት ይሄ የእርስ በርስ መተላለቅ፣ የእርስ በርስ መገዳደል፣ የእርስ በርስ መወነጃጀል አልፎ አንዳችን ለሌላችን የምንቆምበት ወደዚያ የምንሄድበት ነው። ስለዚህ በዚህ በጾም ጊዜ፣ በነቢያት ጾም ጊዜ ልክ እንደነ ኤርምያስ ለሕዝባችን እያለቀስን፣ ልክ እንደ ነህምያ ለሕዝባችን እያለቀስን፣ ልክ እንደነ ዳንኤል ለሕዝባችን እያለቀስን አጠቃላይ እያንዳንዳችን በሰራነው ኃጢአትና ባደረስነው በደል ውሸትም ሆነ ወይም ዝሙት ወይም ደግሞ ስርቆት ወይም ደግሞ አድልዎ የተለያየ ነገር ቁጠሩት ብቻ ክፉ ነገር ያሰብን ካለን ከክፋታችን ተመልሰን በዚህ በጾም ጊዜ በንስሐና በይቅርታ በእግዚአብሔር ፊት ተንበርክከን ይህንን የጨለማ ጊዜ ልክ ሐና በእግዚአብሔር ፊት ተንበርክካ ካህኑ እንኳን ሳይቀር አንቺ ምነው ስካርሽን ከአንቺ ብታስወግጁ ብሎ በሚገሰጻት ጊዜ አደለም ጌታዬ እኔ ቀን የባሳት ሴት ነኝ እንጂ የሰከርኩ አደለሁም ብላ ለዚያ ለገሰጻት ካህን እንኳን ትምህርት ሆና በእግዚአብሔር ፊት ልቧን አፍሳ ያጣችውን ነገር አግኝታ ልቧ ረክቶ ተመልሳ እንደገና ለእሷ ብቻ ሳይሆን ለጠቅላላው ለእስራኤል መድህን የሆነ ልጅ ወልዳ ያንን የወለደችውን ልጅም ላመነችው አምላክ ትክክለኛ እምነቷን ገልጻ ሰጥታ ያ ሕፃን ሁኖ መከራ ውስጥ የነበረችውን እስራኤልን የተመለከተ ያየ ሳሙኤል አድጎ እንደገና እስራኤልን ወደ ከፍታ ሲያወጣት እንመለከታለን። ምክንያቱም የጨለማው ዘመን በሐናና እንደ ሐና አይነት ባሉ እናቶች እንባና ጸሎት ተቀይሯልና ያ ሁሉ አልፎ እስራኤል እንደገና ለ120 ዓመት ወደ ከፍታ የወጣችበት ዘመን የእነ ሐና እንባ፣ የሐና እንባ የእሷ ብቻ እንባ አይደለም፣ የጠቅላላው የእስራኤል እንባ ነበር። ፍትሕ ያጡ በቤተ መቅደስ አገልግሎት ላይ እንኳን የተገፉ ራሳቸውን በልጅ ባለመውለዳቸው ምክንያት ከማህበረሰቡ የተለዩ ስንት ብዙ እናቶች የብዙ እናቶች እንባ ነበረ። የጠቅላላው የእስራኤል እንባ ነበር። ዛሬም ቢሆን በዚህ በምድራችን በኢትዮጵያ የስንት እናቶች እንባ እየፈሰሰ እንደሆነ ስንት እህቶች እንደተደፈሩ እንሰማለን። በየቀኑ መርዶ እንሰማለን። ስንት ሕፃናት በረሃብ እያለቁ እንደሆነ እንሰማለን። ስንት ጎረምሶች እየቆሰሉ በየሆስፒታሉ እንዳሉ እንሰማለን። ስንት ወገኖቻችን በጦርነት ምክንያት እየተጎሳቆሉ እንደሆነ እናምናለን። ስንት አዝመራ እንኳን መሰብሰብ አቅቶት ወጣቱ በሙሉ ወደ እልቂት እየሄደ እንደሆነ እናስባለን። ይሄ አንዳችን ከሌላችን የምንለይ ነገር አይደለም። ይሄ ወደ ልባችን ተመልሰን ይህን የጨለማ ዘመን ወደ እግዚአብሔር ተመልሰን ይህን የጨለማ ዘመን የምናልፍበት ይሄ የንስሐና የጾም ጊዜ በእውነትም በእግዚአብሔር ፊት ተንበርክከን ልክ ያ ዳንኤል እንዳለው በአንተ ፊት ኃጢአት ሰርተናል፣ በድለናል፣ እኛና ሕዝቡ መሪዎቹ ሁሉ በአንተ ፊት ኃጢአት ሰርተናል። በዚያ በዳንኤል ምዕራፍ 9 ላይ ነው አሁን እያልኩት ያለሁት። በዚያ የንስሐ ጸሎት እግዚአብሔር በዚህ በምድሪቱ ላይ የተደረገው ኃጢአት ሁሉ፣ የፈሰሰው ደም ሁሉ፣ የተንገላቱ እናቶች፣ እህቶች፣ ወንድሞች በሙሉ የታሰሩ መከራ ያዩ ሁሉ የእነሱ ሁሉ እንባ በእውነትም በእግዚአብሔር ፊት እየጮኸ ስለሆነ አንዳችን ከሌላችን ተለይተን ሳይሆን ሁላችንም አንድ ልብና አንድ ሐሳብ ሆነን በእግዚአብሔር ፊት ቀርበን ይህንን ጾም በእውነት ወደ ብርሃን የምንወጣበት ጾም እንዲሆንልን ሁላችን ተግተን እንድንጸልይ በእግዚአብሔር ስም አሳስባለሁ። ይሄ ጊዜ እውነትም አዎ ጨለማ ነው። አሁን የንጋት ጨለማ ነው። አሁን ማን ከማን እንደሆነ መለየት አቅቶናል። ጠላትና ወዳጅ እንኳን ማን እንደሆን መለየት አቅቶናል። በዓለም ያሉ ሚዲያዎች እንኳን ሳይቀር እውነትንና ውሸትን መለየት አቅቷቸው መለየት ያቃታቸው እስኪመስል ድረስ በውሸት ብዙዎችን እያወናበዱ ይገኛሉ። እንዲያውም ይህ ሰዓት ከእውነት ይልቅ ውሸት ያዘነበለበት ጊዜ ሆኖ እንሰማለን። በየቀኑ እኛ ያለንበት ከተማና ሌሎቹ ይህን ከተማ የምንኖርበትን ከተማ ሌሎች በዜና ሲነግሩን እንዴ ያለነው እዚህ አይደል እንዴ ብለን ያለንበትን ቦታ እስክንረሳ ድረስ የሚያስቸግሩ ሰዎች እንዳሉ እንሰማለን። አዎ የንጋት ጨለማ እንደዚህ ነው። ሐሰት ይበዛል፣ ማታለል ይበዛል። አዎ የንጋት ጨለማ እንደዚህ ነው። እውነተኞች ከሐሰተኞች መለየት ያቅታል። አዎ የንጋት ጨለማ እንደዚህ ነው። አውሬን ከእንስሳ ዛፍን ከሰው መለየት እንደማይቻል ሁሉ በጨለማ ውስጥ እውነተኛን ከሐሰተኛ መለየት አይቻልም። ይህ ሕይወት በጨለማና በንጋት መካከል ላይ ነው ያለ ነው። ነገር ግን ጊዜውን ጠብቆ ጨለማው ማለፍ አይቀርም፣ ንጋት መምጣቱ አይቀርም። ለዚያ እኔና እናንተ ዛሬ ቢያንስ ቢያንስ ሶስት ነገሮች እንድናደርግ ያስፈልገናል። ቁጥር አንድ እውነተኞች እንድንሆን ያስፈልጋል። በዚህ በሐሰተኛ ዘመን፣ በዚህ በአጭበርባሪ ዘመን፣ በዚህ ከንግዱ እስከ ሃይማኖቱ ድረስ ሰዎች ሁሉን ነገር ለጥቅም በሚያደርጉበት ዘመን እውነተኛ ሆኖ መቆም ሰማዕትነት ነው። ይሄ የመጀመሪያው እውነተኛ ሆነን በእግዚአብሔር ፊት እውነተኛ እንሁን፣ በሰዎች መካከል እውነተኛ እንሁን፣ በስራ ቦታ እውነተኛ እንሁን፣ በምናደርገው ነገር ሁሉ እውነተኛ እንሁን። ይሄ አንደኛው ነው። ሁለተኛ ቅኖች እንሁን፣ ቅንነት ይኑረን። ብዙዎቻችን ቅንነት ጎሎናል። የቅንነት ችግር አለብን። የምንሰማውን ነገር ሁሉ በጥርጣሬ ነው የምንሰማው። እኛም የምንናገረው ለሰዎች እውነት አይደለም። አንዳንድ ጊዜ ሌሎች ደግሞ እውነት ብንናገር እንኳን እውነት ነው ብለው እንትን። ስለዚህ በቅንነትና በቅድስና በንጽህና እንድንሆን ያስፈልጋል። ሶስተኛው አማኞች እንድንሆን ያስፈልጋል። እምነትን ከዚህ አምኛለሁ ከሚል በላይ በእግዚአብሔርና በእግዚአብሔር ብቻ አምነን አምላካችን እግዚአብሔር ኢትዮጵያን፣ ምድራችን፣ ሕዝባችን እንደማይጥል አምነን በእምነቱ ነን በጸሎት በንስሐ መትጋት ያስፈልገናል። ወገኖቼ ተስፋ አለኝ፣ ወደ ንጋት እንደሚመጣ ተስፋ አለኝ። ኢትዮጵያም ይሄ የሚወራባት መከራ ሁሉ አልፏ ወደ ከፍታ እንደምትወጣ ተስፋ አለኝ። ኢትዮጵያውያን ከብረት መማዘዝ ወደ መረዳዳት፣ ከመገዳደል ወደ ከመጣላት ወደ ምክክር፣ ከመገዳደል ወደ መረዳዳት ብቅ እንወጣለን። አዎ ብዙ በመቶ በሚሊዮን የሚቆጠሩ ኢትዮጵያ ልባቸው ቅን የሆነ ለሀገራቸው የሚታትሩ እንዳሉ እናምናለን። በየትኛውም ቦታ ቅኖች ሰዎች እንዳሉ እናምናለን። እግዚአብሔር የቅኖችን ቅንነትና የቅኖችን ጸሎት ይሰማል እና በዚህ በሚደረገው በተለይም በዚህ በምቅናይ የሚባለው የነቢያቱ ጩኸት የነቢያቱ ጸሎት እጅግ ደስ የሚል የጸሎትና የማህሌት ጊዜ ነው። ይሄ ጊዜ በእውነትም በእግዚአብሔር ፊት የተወደደ መስዋዕት ሆኖ ለኢትዮጵያ ምሕረት የሚያሰጥ ያደርጋል ብለን እናምናለን። እንዲያደርገውም ደግሞ እንጸልያለን። ወገኖቻችን የእግዚአብሔር ጸጋ ከእናንተ ጋር ይሁን። በምሕረቱ በቸርነቱ ይጎብኝን። አምላካችን እግዚአብሔር ሀገራችን ኢትዮጵያ ይህንን የጨለማ ዘመን አሳልፎ ወደ ንጋትና ወደ ብርሃን እንዲወስደን የእሱ ፈቃዱ ይሁንልን። ክብርና ምስጋና ለተቀደሰው ስሙ ይሁን፣ ዛሬም ዘወትርም ለዘላለሙ።